አሜሪካዊ ያልሆኑ ባለሀብቶች ዩናይትድ ስቴትስ ውስጥ የመስራትና የመኖር መብት የሚሰጣቸውን የወርቅ ካርድ በ5 ሚሊዮን ዶላር እንደሚሸጡ ፕሬዚዳንት ዶናልድ ትራምፕ ገለጹ። አሜሪካ የዶናልድ ትራምፕን ወደ ስልጣን መምጣት ተከትሎ ወደ ሀገሯ በሚገቡ ሰዎች ላይ የምታደርገውን ቁጥጥር እያጠበቀች ባለችበት በአሁኑ ጊዜ ይፋ የተደረገው ይህ ካርድ በሂደት ዜግነት ለማግኘት በር የሚከፍት መሆኑን ሲኤንኤን ዘግቧል። ይህን ካርድ ከጽህፈት ቤታቸው ሆነው ፕሬዚዳንት ትራምፕ ባስታወቁበት ጊዜ የወርቅ ካርድ እንሸጣለን ሲሉ አሜሪካ መክፈል ለሚችሉ የመኖሪያ የተለየ ፍቃድ ማዘጋጀቷን አመልክተዋል። Green card አለ። ይሄኛው የወርቅ ካርድ ነው። ካርዱ ወደ 5 ሚሊዮን ዶላር ዋጋ ይኖረዋል። ካርዱ green card የሚሰጠውን ልዩ መብቶችን ይሰጣል። በተጨማሪነትም ዜግነት ለማግኘት በር የሚከፍት ይሆናል። እናም ሀብታም ሰዎች ይህንን ካርድ በመግዛት ወደ አገራችን ይመጣሉ ብለዋል። ሀብታምና ስኬታማ ይሆናሉ። በርካታ ገንዘብ ያፈሳሉ። ከፍተኛ መጠን ያለው ገንዘብ በታክስ ይከፍላሉ። በርካታ ሰዎችን ይቀጥራሉ። በመሆኑም ውጤታማ ይሆናሉ ሲሉ አክለዋል። ህጋዊ ነው ያሉት የካርዶቹ ሽያጭ በ2 ሳምንት ጊዜ ውስጥ እንደሚጀምርና በሚሊዮኖች የሚቆጠሩ ካርዶች ሊሸጡ እንደሚችሉ ትራምፕ መናገራቸውን ሮይተርስ የዜና ወኪል ዘግቧል። ካርዶቹን ለራሽያ ባለሀብቶች ለመሸጥ እንደሚያስቡ የተጠየቁት ትራምፕ በትክክል በጣም ጥሩ የሆኑ አንዳንድ የራሽያ ባለሀብቶችም አውቃለሁ ሲሉ ምላሽ ሰጥተዋል። የንግድ ሚኒስቴሩ ሃዋርድ ሉትኒክ ከትራምፕ ጎን ቆመው በሰጡት አስተያየት ካርዱ EB 5 የስደተኛ ኢንቨስተር ቪዛ ፕሮግራምን የሚተካ መሆኑን ጠቁመዋል። EB 5 የውጭ ባለሀብቶች ስራ በሚፈጥሩ የአሜሪካ ፕሮጀክት ላይ ገንዘብ እንዲያፈሱ እና ወደ አሜሪካ የሚያስገቧቸውን ቪዛ እንዲያመለክቱ የሚያስችላቸው ነው። በእርግጥ ዓለም አቀፍ ደረጃቸውን የጠበቁ ዓለም አቀፍ ዜጎች መሆናቸውን ለማረጋገጥ በማጣራት ሂደት ማለፍ አለባቸው ሲሉም ሉትኒክ አክለዋል። በአውሮፓውያኑ 1992 አሜሪካ ኮንግረስ ይፋ የተደረገው EB 5 የተሰኘው መርሃ ግብር መሰረት ለአሜሪካ ሰራተኞች የስራ ዕድል ለመፍጠር ቢያንስ 1 ሚሊዮን 500 ሺህ ዶላር ወይም ዝቅተኛ የኢንቨስትመንትን ፍሰት ባለባቸው አካባቢዎች ደግሞ 800 ሺህ ዶላር ለሚያፈሱ ስደተኞች green card ይሰጣል። ፕሮግራሙ በትራምፕ የመጀመሪያ የስልጣን ዘመን በኮንግረስ ውስጥ ካሉ የህግ አውጪዎች አካላት ብዙዎቹ ከዓላማ ያፈነገጠና ማሻሻያ እንደሚያስፈልገው በማስጠንቀቅ ትችት ተሰንዝሮበታል። በ2019 የትራምፕ አስተዳደር ክፍያውን ዝቅተኛ የኢንቨስትመንትን ባለባቸው አካባቢዎች 900 ሺህ ዶላር እና በሌሎች ቦታዎች ደግሞ 1.8 ሚሊዮን ዶላር ለማሳደግ ሙከራ አድርጎ ነበረ። ህጉን የፈቀደው የሀገር ውስጥ የደህንነት ኃላፊው በትክክል አልተሾመም በሚል የፌዴራል ፍርድ ቤቶች ዳኛ ለውጡን በ2021 ውድቅ አድርጎታል። ፕሮግራሙ ለመጨረሻ ጊዜ ማሻሻያ ተደርጎበት በ2022 በጆ ባይደን አስተዳደር ወቅት ሲሆን የኢንቨስትመንት መስፈርቶች አሁን ባሉበት እንዲሆን ተደርገዋል። Henley and Partners እንደተባለው ተቋም ከሆነ የዩናይትድ ስቴትስ፣ የዩናይትድ ኪንግደም፣ የስፔን፣ የግሪክ፣ የማልታ፣ የአውስትራሊያ፣ የካናዳና የጣሊያን ጨምሮ ወደ 100 የሚጠጉ የዓለም ሀገራት ወርቃማ ካርድ ለባለሀብቶች ይሸጣሉ። EB 5 ቪዛ በቁጥር ተገደ ቢሆንም ትራምፕ ግን 10 ሚሊዮን የሚጠጋ ወርቃማ ካርድ በመሸጥ የሀገሪቱን የበጀት ጉድለት ለመሙላት ማሰባቸውን ታይም ዘግቧል። የዜግነት መስፈርቶች በተመለከተ የሀገሪቱ ኮንግረስ የሚወስን ቢሆንም ወርቃማው ካርድ የኮንግረሱን ይሁንታ እንደማይፈልግ ትራምፕ ገልጸዋል።